ይህ የምስራች ሚዲያ ነው። የምስራች ሚዲያ ግለሰባዊ፣ ማህበረሰባዊ፣ ፖለቲካዊ፣ ሃይማኖታዊና መሰል ሕጸጾችን የምንወያይበት ሚዲያ ነው። ምስራች ሚዲያ ለማንም ያልወገነ፣ ከማንም ጋር ጥላቻ የሌለው፣ የጋራ ሕጸጾቻችንን በጋራ በማየት የምንወያይበት ገለልተኛ ሚዲያ ነው። Like፣ subscribe እና የደወል ምልክቷን መንካት አይርሱ። ምዕራባውያን ወደ ስልጣኔ ጎዳና ከሄዱና ከጦርነት ወጥተው ራሳቸውን ማዘመን በጀመሩበት ሰዓት የኢንዱስትሪ አብዮት እንደጀመሩ ይታወሳል። በተለይ አውሮፓውያን የኢንዱስትሪ አብዮት ካቀጣጠሉ በኋላ በርካታ ኢንዱስትሪዎችና ቁሳቁሶችን ያመረቱ ሲሆን በዚህም ሕይወታቸውን እያቀለሉ መሄድና ማደግ ጀምረዋል። የሰው ልጅ ከፈጠራቸው ከእነዚህ ፈጠራዎች መካከል ባቡር አንዱ ነው። የመጀመሪያው በእንፋሎት የሚሰራው ባቡር ሎኮሞቲቭ የተሰራው በዩናይትድ ኪንግደም ወይንም እንግሊዝ ሀገር ውስጥ ሪቻርድ ትራቪቲክ በተባለ ሰው በ1804 እንደ አውሮፓውያን አቆጣጠር ነበረ። በሀገራችን ታሪክ ስንመለከት ኢትዮጵያ በአጼ ዳግማዊ ሚኒሊክ ዘመነ መንግስት ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር ከ1897 እስከ 1917 በተደረገ ግንባታ ከአዲስ አበባ ጅቡቲ ድረስ ይህ በቀይ መስመር የምንመለከተው መስመር ተከትሎ የባቡር ሀዲድ እንደዚህ ተዘርግቶ ሀገራችን ይህ ባቡር የገባው በ1917 ነው ማለት ነው። ስለዚህ ኢትዮጵያ ከግብፅ ቀጥሎ አፍሪካ ውስጥ ባቡር በማስገባት ሁለተኛው ሀገር ናት ማለት ነው። ይህ የተዘረጋው የባቡር ሀዲድ ርዝመት 759 ኪሎ ሜትር ወይም ደግሞ 472 ማይል ርዝመት የነበረው ሲሆን ይህ የኤሌክትሪክ መስመር ወደ ሀገራችን ከመግባቱ በፊት ይህ ያኔ ገብቶ የነበሩት ባቡሮች አገልግሎት እየሰጡ ቆይተው ነበረ። ይህ አዲሱ የኤሌክትሪክ ባቡር በ2015 እንደ አውሮፓውያን አቆጣጠር ሀገራችን ገብቶ ስራ የጀመረው ባቡር ገብቶ የመንገደኞች መቀመጫ እንዲህ ከመሆኑ በፊት የቀድሞ ባቡር ይህ ባቡር በዚህም በመሰለ ወንበር እያገለገለ ነበር። እስካሁን ከ100 ዓመታት በላይ ስንገለገልበት የነበር ነው። ኢትዮጵያ ከጅቡቲ እስከ አዲስ አበባ ይህንን የባቡር መስመር ብታስገባም ዓለም ወደ ሀገሩ ያስገባውን እነዚህን ባቡሮች ዝም ብሎ ገዝቶ ወይም ሀገሯ አስገብቶ እንዳሉ ለዘመናት እየተጠቀመባቸው ሳይሆን ባቡሮቹን እያዘመነ በከተማዎች ውስጥ እንዲህ መሄድ የሚችሉበትን መንገድ እያመቻቸ፣ እንዲሁም ወንዞችን እንዲህ መሻገሪያ እየሰራላቸው፣ ገደላ ገደልና ጉድባዎችን ባቡሩ መውጣትና መውረድ ስለማይቻለው እንደዚህ በብረት ድልድይ እየሰራላቸው፣ በሂደትም የብረትን ውድነት ሲረዳ እንዲህ በኮንክሪት ድልድዮችን እየሰራና ረዣዥም ድልድዮችና ረዣዥም ወጣ ገባ መሬቶችን እንዲህ ለባቡሩ የተመቹ በማድረግ፣ እንዲሁም በመንገድ ላይ ብቻ ሳይሆን በባህርም ላይ እንደዚህ ሀዲዶችን በመስራት የባቡር አገልግሎት እድገቱን እንዲጨምር አስችሎታል። መጀመሪያ ሲጀመርም ባቡር ሲጀመር የነበረው በከሰል ኃይል እየተነዳ በእንፋሎት እንደዚህ እየተጠቀመ የሚያገለግል ባቡር ሞተር ነበር የነበረው። ነገር ግን ይህንን በማሻሻል ሌሎቹ የነዳጅ መጠቀም የሚችል ባቡርን በማድረግ እንደዚህ ጭስ የሚያወጣና ከሰል የሚጠቀም ባቡርን በማስቀረት፣ በሂደትም ደግሞ ኤሌክትሪክን መጠቀም የሚችል እንደዚህ አይነት ባቡር በመስራት እያዘመኑት፣ በሂደትም ደግሞ በማግኔት ኃይል ከባቡር ሀዲዱ ጋር ንክኪ ሳይኖረው እጅግ በፈጠነ ሁኔታ መጓዝ የሚችል ይህን መሰል ባቡር እስከ መስራት ደርሷል። በፍጥነቱም አኳያ ስንመለከተው ያኔ በሰዓት 30 ኪሎ ሜትር ያልበለጠ ይጓዝ የነበረውን የመጀመሪያውን ባቡር ፍጥነት በማሳደግ እንደዚህ የተሻለ ፍጥነት መሄድ የሚችሉ ባቡሮችን በመስራት የባቡሩን እያሻሻለው እያዘመነውና ምቹ በማድረግ ዛሬ ላይ በዓለም ላይ እጅግ ፈጣኑን እና በሰዓት 460 ኪሎ ሜትር መጓዝ የሚችል ባቡርን እስከ ማምረት ደርሰዋል። እነዛ ሀገሮች አብዛኛዎቹ ባቡርን ያዩት እኛ ካየነው እና መጠቀም ከጀመርን በኋላ ነው። በከተማ ውስጥም እነዚህ ባቡርን እንደዚህ የከተማ አገልግሎት እንዲሰጥ እንደዚህ ከተማ ውስጥ መስመሮች እየዘረጉለት በዚህ መልኩ እየተጠቀሙበት ይገኛሉ። እንዲሁም ከመሬት ላይ ብቻ ሳይሆን ከመሬት ውስጥ ዋሻዎችንም በማበጀት እንደዚህ እያሳመሩ ከመሬት በላይ ያለውን ለሌላ አገልግሎት፣ ከምድር ውስጥ ያለውን እንደዚህ ውብ የሆኑ ፌርማታዎችንም እየሰሩለት እጅግ በጣም ያማረ እና አገልግሎቱም እንዲሁ ፈጣንና የተሻለ እንዲሆንና እንዲሁም በርካሽ ዋጋ ብዙ ተጠቃሚ እንዲሆኑበት አስችለውታል። ለሀገር አቋራጭም እንደዚሁ ውብና የተመቹ የኤሌክትሪክ ባቡሮችን መጠቀም የቻሉ፣ እንደዚሁም ፈጣንና ምቹ እና እጅግ በጣም ዘመናዊ ባቡሮችን እየተጠቀሙ ይገኛሉ። ብዙዎችም አምራቾች ሆነዋል። ብዙ ጭነት ለማጓጓዝም ሲሉ እንደዚህ ረዣዥም ፉርጎዎችን እየቀጣጠለ እንደዚህ ይህን መጎተት የሚችሉ ሞተሮችን በማምረት እየተጠቀሙ ይገኛሉ። በአንጻሩ እኛ ከ110 ዓመት በፊት በገቡ ባቡሮች፣ በእነዚህ ባቡሮች ይህን በመሰለ ወንበር፣ ይህን የመሰለ ፉርጎ እየተጠቀምን፣ ይህ በአውሮፓውያን አቆጣጠር በ2015 ሀገራችን የገባ በኤሌክትሪክ የሚሰራው ባቡር እስከመጣበት ጊዜ ድረስ እየተጠቀምን ነበርን። እነዚህ የድሮ ባቡሮች እና ህንፃው፣ ፌርማታው፣ ራሱ ባቡሩ አልተሻሻለም፣ አልተቀየረም። እንዲህ ወንበሩ ማማር እየቻለ፣ ወንበሩ ባለበት ስፖንጅና ጨርቅ ተጠቅሞ ምቹ እንዲሆን ማድረግም እየተቻለ ሳናስተካክለው ባለበት እንዲሁ ትልቅ ነገር ሆኖብን ባለበት ጣውላ ላይ እየተቀመጥን ስንገለገል የነበርን ህዝቦች ነበርን። ንጉሱ ይጠቀሙበት የነበረው ይህ ባቡር እና ይህች መሰብሰቢያ አዳራሽ ያላት ባቡር እንደ ብርቅ ሆኖ ዛሬ እንደ ቀደምቶችና ዘመናዊ ባቡር የምንጠቀም ነን እያለን ለሌላው ዓለም ስናሳይም አናፍርም። ኢትዮጵያ ከ110 ዓመታት ማንቀላፋት በኋላ ዛሬ ላይ በኤሌክትሪክ ለሚሰራ ባቡር ከጅቡቲ እስከ ሰበታ ድረስ እንደ አዲስ ይህንን መስመር በመዘርጋት 753 ኪሎ ሜትር ርዝመት ያለው የባቡር ሀዲድ አሰርታ እንደ አውሮፓውያን አቆጣጠር January 1 ቀን በ2018 አስመርቃ ስራ ላይ አውላለች። ይህ የባቡር መስመር ሲዘረጋ ከጅቡቲ እስከ አዲስ አበባ ማለት ነው የነበረው የመጀመሪያው 759 ኪሎ ሜትር ወይንም 472 ማይል የባቡር መስመር እና ቀደምቶቹ ባቡሮችና ፉርጎዎቻቸው በሙሉ ከአገልግሎት ውጪ እንዲሆኑ ተደርጓል። በአፍሪካ የባቡር መስመር ያላቸው ሀገሮችና መስመራቸውን ርዝመትም ብንመለከት እንኳን ይህ በካርታው ላይ የምንመለከተው መስመሮች የባቡር መስመሮቻቸውን የሚያሳይ ሲሆን በምስራቅ አፍሪካ የሀገራችንን ስትመለከቱት ካርታ ላይ የተመለከቱ ሀገሮች ናቸው። እንደምትመለከቱ ሀገራችን ከ110 ዓመት በፊት የዘረጋችው ከጅቡቲ አዲስ አበባ ድረስ ያለው መስመር ብቻ ነው ያላት። ከአፍሪካ ሀገሮች መካከል የባቡር መስመር በመጀመር ቅደም ተከተል ቀዳሚዎቹ ሀገሮች መካከል አምስቱ እነዚህ ሲሆኑ ግብፅ 1856፣ ደቡብ አፍሪካ 1897፣ ዚምባብዌ 1897፣ ሱዳን 1898፣ ጅቡቲ እና ኢትዮጵያ በጋራ 1897 ዓመተ ምህረት ላይ ባቡር ያስገቡ ሲሆን የመጀመሪያዎቹ ግብፅ ስትሆን ቀጣዮቹ ጅቡቲና ኢትዮጵያ፣ ደቡብ አፍሪካና ዚምባብዌ ናቸው። በተመሳሳይ ዓመታት ያስገቡ። ሱዳን ከኛ ቀጥላ በሚቀጥለው ዓመት ነው ያስገባችው። ስለዚህ ከአፍሪካ ሁለተኛዎቹ ነን ማለት ነው። ሀገራችን ኢትዮጵያ ከአፍሪካ ሀገሮች መካከል የባቡር መስመር ቀድሞ በመጀመር ከግብፅ በመቀጠል ሁለተኛ ስትሆን በአፍሪካ ረጅም የባቡር መስመር ያላቸው 10ሩ ሀገሮችን ዝርዝር የዛሬውን ስንመለከት ደቡብ አፍሪካ 20,000 ኪሎ ሜትር አላት። ሱዳን 7000፣ ግብፅ 5000፣ ሞዛምቢክ 4700፣ ታንዛኒያ 4000፣ ታንዛኒያ 4000 ብለናል። አልጄሪያ 4000፣ Democratic Republic of Congo 4000፣ ኬንያ 3800፣ ናይጄሪያ 3700፣ ዚምባብዌ 3400 ያህል መስመሮች ሲኖሩ ኢትዮጵያ ዝርዝር ውስጥ የለችበትም። ኢትዮጵያ ባላት 753 ኪሎ ሜትር እና ገና ሰራዋለሁ ብላ ያቀደችውን ይህንን ከአዋሽ ሀራ ገበያና እንዲሁም ከጅቡቲ በሀራ ገበያ ጋር ገጥሞ በደሴ አድርጎ እስከ መቀሌ ድረስ የሚዘረጋውንና እንዲሁም ከአዲስ አበባ እስከ ጅማ ሌላዋ በአረንጓዴ ቀለም የተመለከተችው ተደምሮ እሰራዋለሁ ብላ ባሰበችው ኪሎ ሜትሮች ተደምረው ከአዋሽ ሀራ ገበያና ከጅቡቲ መቀሌ ያለው ተደምሮ በ2185 ኪሎ ሜትር ርዝመት ከዓለም 69ኛ ደረጃ ላይ ትገኛለች። በአፍሪካ 34 ሀገሮች የባቡር መስመር ያላቸው ሲሆኑ ሀገራችን ኢትዮጵያ ከእነዚህ ሀገሮች ጋር ባላት የመስመር ርዝመትና ሽፋን ስትወዳደር እነ ናሚቢያ፣ ጋቦን፣ ቦትስዋናን የቁልቁል ሂዱ እየቀነሰ ነው ያለው ግራፉ። ሱዳን ምናምን እዚጋም የለችም። እዚህ ጋ የመጨረሻዋ ሀገር ኢትዮጵያ ናት። ኤርትራ እንደምትመለከቷት ከኛ በ11 ደረጃ ትበልጠናለች። ስለዚህ የአፍሪካ ውስጥ የባቡር አገልግሎት አስጀማሪዎች ቢሆንም ዛሬ ባለን ሁኔታ የመጨረሻ ደረጃ ላይ እንገኛለን። ኤርትራ እንኳን በ11 ደረጃ ትበልጠናለች። ሀገራችን ኢትዮጵያ እንግዲህ የመጨረሻ ከ35ቱ ሀገሮች የመጨረሻ ናት። ከኤርትራም በ11 ደረጃ ዝቅ ያልን ነን። ተጨማሪ መስመር መስራቱና ባቡሩን ማዘመኑ ቀርቶብን ያለውን እንኳን መጠቀም እንዳንችል የባቡር ሀዲዱ ብረት እንደዚህ እየተፈታ እየተወሰደ፣ የኤሌክትሪክ ኬብሉ በየጊዜው በተደጋጋሚ በዚህ መልኩ እየተቆረጠ፣ በተፈጥሮ አደጋም እንዲህ እየተበላሸ፣ እንዲህ ለአደጋ ተጋልጦና የሰው ንብረትና ጥፋት እንዲደርስ እየተደረገና ጥገና እስኪከናወን ድረስ አገልግሎቱ እየተቋረጠ ይታያል። በድምር ውጤቱ ሌባውንም ሆነ በጥባጩን ቦታ በማሳጣት ለእድገታችን አስተዋጽኦ ማድረግ ሲገባን ራሳችን በራሳችን እየጠለፍን ወደኋላ ለመሄድ በመተጋገዝ ላይ እንገኛለን። ሰውና ንብረት የጫነ ባቡር እንደዚህ የሚወድቀው የኛው ሀብት ነው። የሚጎዱትም የኛው ወገኖች ናቸው። ለማሳያ በየጊዜው አገልግሎቱ እየተስተጓጎለም እንደ አውሮፓውያን አቆጣጠር በ2023 53,100 መንገደኞችን አጓጉዟል። የአዲሱ ኤሌክትሪክ ባቡር አገልግሎቱን በማጣቱ ተጨማሪ ወጪ በማውጣት ስንት ሰው እንደተጎዳ ብናስብ፣ ስንት ተጨማሪ ዜጎች መጠቀም ይችሉም እንደነበረ አስበን አንቆጭም። እንደ አውሮፓውያን አቆጣጠር ከ15 ከዛሬ 10 ዓመት በፊት ተጀምሮ ከአዋሽ ሀራ ገበያ በ1.7 ቢሊዮን ዶላር ወጪ በቱርክና በፈረንሳይ company እየተዘረጋ የነበረው ተጨማሪ 392 ኪሎ ሜትር ርዝመት ያለው የባቡር መስመር፣ ይህ በቀይ የተሰመረው ማለት ነው። 10 ዓመታት ቢያስቆጥርም ራሳችን በፈጠርነው ብጥብጥ ሊያልቅ በዜጎቻችንም በተፈጸመበት ስርቆትም የተሰራው እየወደመ ለግንባታ የመጣለትም እቃ እየባከነ ነው። ይህ የባቡር መስመር ከተሰራ በኋላ ብቻ ሳይሆን እየተሰራ በነበረበት ወቅትም ለሌላ ሀገርና ሕዝብ እየተሰራ ይመስል ይዘረፍና ይሰረቅ እንደነበረ በወቅቱ እንዲህ እየተዘገበም ነበር። በአዲስ አበባ ከተማም ስንመለከት ከአያት ጦር ኃይሎች እስከ 17.4 ኪሎ ሜትር እንዲሁም ከጊዮርጊስ ቃሊቲ ድረስ 16.59 ኪሎ ሜትር፣ ከልደታ ፍርድ ቤት እስከ መስቀል አደባባይ ሁለቱ በጋራ የሚጠቀሙበት 2.7 ኪሎ ሜትር፣ ይህ በመስመሩ ላይ የምንመለከተው መስመር ማለት ነው። በድምሩ 34 ኪሎ ሜትር ርዝመት ያለው የባቡር ሀዲድ መስመር አለ። አገልግሎቱ ሲጀምር 41 ባቡሮችን ይዞ ነበር የጀመረው። እነዚህ ባቡሮች ወደ ሀገራችን ሲገቡ እና ይህ መስመር ሲሰራ ተገቢ ባልሆነ ስፍራ በመገንባቱና ከጥንቃቄ ጉድለት በተለያየ ጊዜ ይህንን የመሰለ የትራፊክ አደጋ እየደረሰበት የኤሌክትሪክ ኬብሉ በዚህ መልኩ በተደጋጋሚ እየተቆረጠ በኤሌክትሪክ ኃይል እጦት ምክንያት በአገልግሎት ላይ ያሉትም ጥቂት ባቡሮች በያሉበት እንዲቆሙና እንዳያገለግሉ እየተደረገ ነው። ኬብሉንም ሳይወሰድ በያለበት ስራውን ለማስተጓጎል ሲባል ብቻ እንዲህ እየተቆራረጠ እየተበጣጠሰ የባቡር አገልግሎቱ እንዳንጠቀም የሚያደርጉ ወገኖችንም እያየን ነው። ሌባም ሆነ ተቀባዩ በመካከላችን እያሉ በጋራ ተባብረን ሌባና ተቀባዩን በማጋለጥና ለሕግ እንዲቀርቡ በመተባበር ቦታ ብናሳጣቸው ኖሮ በሀዲድና በኤሌክትሪክ ገመድ መሰረቅ፣ መለዋወጫ እጦትና መሰል የተለያዩ ምክንያቶች ከ41ዱ ባቡሮች መካከል ሩብ ያህሉ እንኳን በትክክል እየሰሩ ባለመሆኑ ሁሉም ባቡሮች ቢሰሩ በብዙ ሺህ የምንቆጠር ሰዎች ከአያት ጦር ኃይሎች ወይንም ከጊዮርጊስ ቃሊቲ በ10 ብር ብቻ መጓዝ በቻልን ነበር። የተወሰነ ወጪ ቀንሰን ያተረፍነው ሽርፍራፊ ገንዘብ በእያንዳንዳችን ኪስ በመግባት ሌላ ጉድለታችን ለመሸፈን እንዲያግዘን ማድረግም እንችል ነበር። ከእያንዳንዳችን ተጠቃሚዎች ኪስ ሳይሆን የሌላ ጠላት ሰው ወይንም ሀገር ንብረት የተሰረቀ መስሎን የኬብል ቁራጭ ሽያጭ ጥቂት ሳንቲም ላይለውጠው ነገር ወደ ሌባው ኪስ ሲገባ ቸልተኞች በመሆናችን ምክንያት ሌቦቹ እኛን እየሰረቁን መሆኑን ያልገባን የከተማው የባቡር ተጠቃሚ በብዙ ሺህ የምንቆጠር ሰዎች በሌላ አማራጭ መጓጓዣ ተጨማሪ ወጪ እያወጣን ሁላችንም ራሳችንን እየጎዳን እንገኛለን። ቻይና የመጀመሪያውን የራሷን ባቡር የሰራችው ባቡር ሀገሯ በገባ በ5 ዓመት ልዩነት እንደ አውሮፓውያን አቆጣጠር በ1880 ቶንግሻን በተባለ የድንጋይ ከሰል ወርክሾፕ ውስጥ ነበር። እኛ በርካታ ኢንጂነሮች ቢኖሩንም ባቡር ካየንና መጠቀም ከጀመረን 110 ዓመታት በኋላ ቢሆንም እንኳ ከኛ በኋላ ባቡር እያዩ ሀገሮች እጅግ ዘመናዊ ባቡሮች እያመረቱ አፍሪካውያን ሀገሮች እንኳን በሺህ ኪሎ ሜትር የሚለኩ መስመሮችን ዘርግተው እየተጠቀሙ መሆኑን እያየን እስከ ዛሬ ሎኮሞቲቭ ሞተር ስላለው ቢከብደን እንኳ ጋሪውን ለመስራት የሞከረ አንድም ኢትዮጵያዊ ኢንጂነር ባለመኖሩ እንኩራ ወይንስ እንፈር? ተሽከርካሪ የብረት ጎማ ያለው ተጎታች ጋሪ መስራትም ይክበደን? ቢያንስ ዕዳውን ገና ከፍለን ያልጨረስነው ሌሎች የሰሩልን ባቡርና መስመሩን በአግባቡ እየጠበቁ መጠቀም ባለመቻላችንስ እንኩራ ወይንስ እንፈር? ባቡር ሀገራችን ከገባ 110 ዓመቱ ነው እያልን በባዶ ሜዳ በጉራ በመወጠራችን እኔ አፈርኩ። እርሶስ? የነዛ ጀግናና ስልጡን ጀግና ልጅ ተብዬ መጠራቴም የማልችለው ሸክም ሆኖ አስዳኸኝ። አልተማሩም የምላቸው ከ100 ዓመት በፊት የነበሩ አያቶቼ ለሀገራቸው በመስራት እጅግ ስለበለጡን አፈርኩ፣ ተሸማቀቅኩ። አመሰግናለሁ። እስካሁን ስለተከታተሉኝ ከልብ አመሰግናለሁኝ። Like፣ share እና subscribe ማድረግዎን አይዘንጉ። የምስራች ሚዲያን አዘውትረው ይከታተሉ፣ ያተርፉበታል።